ዮሐንስ ወንጌል ምዕራፍ 5 ቁጥር 1 ጀምረን የእግዚአብሔር ቃል አነባለሁ። ከዚያም በኋላ የአይሁድ በዓል ነበረ። ኢየሱስ ወደ ኢየሩሳሌም ምን ሆነ? ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል ስንት አንዲት መጥመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚያ ውስጥ የውሃ መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሳዎች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበረ። ቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃ ያደርግ ነበረ፣ ያናውጥ ነበርና። እንግዲህ ከውሃ መናወጥ በኋላ መጀመሪያ የገባ ከማናቸው ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንደሆነ እንዲሁ እንደነበረ አውቆ ልትድን ትወዳለህ አለው። ደውየውም ጌታ ሆይ፣ ውሃውም በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለም አለ። የለም፣ ነገር ግን እኔ ስመጣ ሳለሁ ሌላ ቀድሞ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋን ተሸክመ ሂድ አለው። ወዲያውንም ሰውየው ዳነ፣ አልጋን ተሸክሞ ሄደ ይላል። አጨብጭቡ ለጌታ ክብር። ሃና ዲያላባ። እስቲ ወዲያውን ትነሳለህ በል። ጎን ያለው ጨበጥ አርግና፣ አንተ ሰው ጨበጥ ጨበጥ አርግና ወዲያውን መነሳት ይሆንልሃል በል እስቲ። ምቀኛ እያየ በል እስቲ፣ ደጋሚ እያየ በል እስቲ፣ ዘንድሮ በል እስቲ፣ 2017 በል እስቲ፣ ወዲያውን ትነሳለህ። አንድ ጀግና ይነሳል የሚል ጮሆ አሜን ሲል ይሁንለት። ወይ አልሰማው፣ ጀግና ካለ አሜን በልልኝ ከኔ ጋር። ጎን ያለው ጨበጥ አርግ፣ ነቅነቅ አርግና እንደዚህ በል፣ ወዲያውን መነሳት ይሆንልሃል በል እስቲ። እየጠበቁ መነሳት ይሆናል በል እስቲ። እየዛቱብህ መነሳት ይሆናል በል እስቲ። እየተናገሩብህ መነሳት ይሆናል። አንድ ጀግና ካለ አሜን ሲል አንድ ሰው ላይ ይሁንለት። ይችላል። አረ ጎን ያለው ጨበጥ አድርግና ይችላል በለልኝ። በመጽሐፍ ክፍል ላይ አራት ወንጌላት እንዳለ መጽሐፍ እንግዲህ ይናገራል። ብዙዎቻችሁ ታውቃላችሁ። በእነዚያ ውስጥ ዮሐንስ ወንጌል ምዕራፍ 5 ላይ ያለው ቃል ሁል ጊዜ ሳነበው ለእኔ እዚህ ውስጥ ላይ አዲስ አዲስ መገለጥ ይወጣል። ይችላል። የሚገርማችሁ ነገር ይሄ ሰው ስንት ዓመት ይላል? 38 ዓመት ሙሉ ምን ሆነ? ታሞ ነበረ ይላል። የሚገርማችሁ ነገር ታሞ አልጋ ላይ አይደለም የተኛው ሰውየው፣ ቤት ላይ አይደለም የተኛው፣ የሚያንከባክብ ሰው የለም። የሚገርማችሁ ነገር በውሃ ዳር ላይ አንድ ነገር 38 ዓመት ሙሉ ይጠብቅ ነበረ። ሰውየው በደንብ ይጠብቃል። ምንድነው ካላችሁ እሱም ፈውስ ነበረ። ፈውስ 38 ዓመት ሙሉ ፈውስ ብቻ እየጠበቀ ተኝቶ ነበረ። የሚገርማችሁ ነገር ከሱ የመጡ ከኋላ የመጡት እየቀደሙ ነበሩ፣ እየቀደሙ ነበሩ። ሰውየው ብዙ ጊዜ የተቀደመ ሰው ነው። Hello፣ ብዙ ጊዜ ምን ሆኗል? ተቀድሟል። ከኋላ ከመጣውም ተቀድሟል። የሚያውቁ አቅም ያላቸው፣ ገንዘብ ያላቸው፣ ሰው ያላቸው እየመጡ ቀድሞታል። ብዙ ጊዜ የተቀደመ ሰው ነው። እንግዲህ ብዙ ጊዜ የተቀደመ ሰው መጨረሻው ተስፋ መቁረጥ ነው፣ መጨነቅ ነው። ከዚህ በኋላ በቃ አልነሳም ብሎ ተስፋ መቁረጥ ነው። የሚገርማችሁ ነገር ሰውየው ተስፋ ቆርጦ እያለ ኢየሱስ መጣ። የመጣበት መንገድም በጣም የሚገርም መንገድ ነው። ኢየሱስ ጌታ ነው። በበጎች በር መጣ። Hello፣ በካህን መንገድ አልመጣም። የካህን በር አለ፣ የካህናት በር አለ። ነገር ግን ድንገት በበጎች በር ነው የመጣው። እረኛ መስሎ መጣ፣ ታናሽ መስሎ መጣ። ድንገት መጥቶ ታናሽ መስሎ መጥቶ የሰውየውን ታሪክ ቀየረ። መልእክት አለኝ ዘንድሮ ታናሽ የሚመስል ያንተ ጉዳይ። አረ እጅን ከፍ አድርግና የኔ ነገር በልሲ፣ ከሞተበት በልሲ፣ ከደከመበት ቦታ መነሳት ይሆናል በልሲ። ኢየሱስ መጣና እንዲህ አለ፣ ልትድን ትወዳለህ አለ። ምን ልትሆን? ልትድን ትወዳለህ ስል አንድ ነገር አለ። ጌታዬ ሆይ አለ፣ እኔ ሰው የሌለ ሰው ነኝ። ውሃው በተናወጠ ጊዜ ውሃ ውስጥ የሚያኖረኝ ሰው የለም። ኢየሱስ ጌታ ነው። ሰው የለም፣ እውነት ብላል አለ።
ኢየሱስ አንድ ነገር ተናገረ። ሰው አለመኖሪ ወይም ሰው መኖሪ አይደለም ፈውስ የሚያመጣው። ይችላል። ሰው ካለ ይችላል በለልኝ። ኢየሱስ እንደዚህ አለ፣ አልጋን ተሸክምና፣ ሰው ካለ አሜን። አልጋ ምን አድርገህ ተሸክምና ሂድ። ጎናለው ጨበጥ አድርገህ፣ ጨበጥ አድርገህ ትነሳለህ በልሲ፣ ትሄዳለህ። ናሴ ወር ላይ በልሲ ትነሳለህ። ከደከምክበት ትነሳለህ። ካቃተ ጉዳይ ላይ ትነሳለህ። ካለቀስከው ከዚያ ጉዳይ ላይ ትነሳለህ። ተስፋ ከቆረጥከው ከዚያ ነገር ላይ ትነሳለህ። እነሳለሁ የሚል ደገፍ ብሎ አሜን ስል ይሁንለት። ተነሳ አለ። አልጋን ተሸክመ ምን አድርገህ ሂድ አለ። ሰውየው ወዲያውን ይላል ምን ሆነ? ወዲያውን ተነሳ። ኢየሱስ ተነስል የሚገርማችሁ ነገር 38 ዓመት የታመመ፣ 3 ቀን ታሞ ሰው በራሱ መቆም ማይችል ሰው ነበር። ሰው ማለት 3 ቀን የታመመ ሰው እንግዲህ በራሱ መቆም አይችልም። እንደው 3 ቀን በጣም የታመመ ሰው ከሆነ አቅሙ ያጣል። ይሄ ሰው ቀላል ዓመት አይደለም። 38 ዓመት ሙሉ ታሟል። የራሱ ሰውነት ማይሸከመው፣ ተሸክሞ የማይችለው ሰው ኢየሱስ እንደዚህ አለ፣ ተነሳ አለ፣ አልጋን ተሸክመ ሂድ አለ። ተነስ የሚለው ቃል ለዚህ ሰውየው ጉልበት አቅም ጭምር ነው የሰጠው። የመሄድ አቅም ጭምር ነው የሰጠው። ኢየሱስ ተነስ ብቻ አላለም፣ አቅም ጭምር ነው የሰጠው። መልእክት አለ። የማትችለው ጉዳይ ላይ፣ ከአቅም በላይ በሆነው ጉዳይ ላይ እግዚአብሔር አቅም ይሰጣል። እኔ አይታየም። አንድ ጀግና ካለ እግዚአብሔር አቅም ይሰጠኛል በልልኝ። ጩጩና እግዚአብሔር በልልኝ፣ ከኔ ጋር አቅም ይሰጠኛል በልልኝ። ተነስ ስለው አቅምን ሰጠ። 38 ዓመት ሙሉ ሰውየው ደክሟል። ነገር ግን ኢየሱስ ተነስ ብሎ ምን ሰጠ? አቅም። የምን አቅም? የሚያስጓዝ አቅም፣ መሸከም የሚችልበት አቅም፣ መሄድ የሚያስችልበት አቅም ኢየሱስ ሰጠና ሰውየው ወዲያው እንዳለ አልጋን ተሸክሞ ሄደ። መልእክት አለ። ጠላት እያየ ዘንድሮ አልፈህ ትሄዳለህ ይሆናል የሚል አንድ ጀግና አሜን ሲል ይሁንለት። እዛ ከኋላ ላላችሁ ጮኻችሁ አሜን በሉ ከኔ ጋር።
ጎናለው ጨበጥ አድርግና መነሳት ይሆንላል በለሲ። ድገምን ድገምና መነሳት ይሆንላል በለሲ። ካንተ አቅም በላይ በሆነው ጉዳይ ላይ በለሲ መንፈስ ቅዱስ ጣልቃ ስለሚገባ በለሲ ትንሣኤ ይሆንላል በለሲ። ድገም ድገም፣ ትንሣኤ ይሆንላል በለሲ። በደንብ ስሙኝ። ትንቢተ ኤርምያስ ላይ 1 ላይ፣ ምዕራፍ 1 ላይ በሚገርም ሁኔታ ኤርምያስን እግዚአብሔር እንደዚህ አለ። እግዚአብሔር ኤርምያስን ስጠራ ከእናቴ ማፀን ሳሰራ ምን አደርጋለሁ አውቃለሁ። ለአሕዛብ ምን አድርጋለሁ? ነቢይ አድርጋለሁ። ለአሕዛብ፣ አዲሱ መደበኛ ትርጉም ለሕዝብ ነቢይ አድርጋለሁ ይላል። ኢየሱስ ጌታ ነው። ለአሕዛብ ምን አድርጋለሁ? ነቢይ አድርጋለሁ ስል ኤርምያስ አንድ ነገር ተናገረ። እኔ ምንድን ነኝ? ብላቴና ነኝ፣ እናገር ዘንድ አልችልም። ኢየሱስ ጌታ ነው። ምን አለ? እናገር ዘንድ። ኤርምያስ ስለ ራሱ የሚያውቀው መናገር እንደማይችል ነው የሚያውቀው። ኤርምያስ ስለ ራሱ የሚያውቀው ታናሽ እንደሆነ ነው የሚያውቀው። ኤርምያስ ራሱን የሚያውቀው ኮልታፋ እንደሆነ ነው የሚያውቀው። እግዚአብሔር መጣና ኤርምያስ የማይችለው ነገር ሊያስችል እግዚአብሔር መጣ። ከኤርምያስ አቅም በላይ የሆነው ነገር እግዚአብሔር በሱ ላይ ፕሮግራም ስላለ ሊሰራ መጣና ምን አደረገ? አፍን ምን አደረገ? ዳሰሰ። ከዛ በኋላ እንደዚያ ትነቅልና ታፈርስ ትተክልና ትሰራ ዘንድ ምን አድርጋለሁ? በአፍ ምን አድርገ ቃልን አስቀምጫለሁ። ቃል ምን አድርገ አድርጋለሁ ካለ በኋላ የሚገርመው ነገር ኢየሱስ ጌታ ነው። በመንግስታት ላይ ይላል። በመንግስታት ላይ፣ ኢየሱስ ጌታ ነው። በመንግስታት ላይ ዛሬ ምን አድርጋለሁ? ሾም ያለው። ሰው ካለ አሜን በልሲ። አልችልም ያለውን ሾሜ። ከአቅሜ በላይ ነው ያለው፣ መናገር አልችልም ያለው መጥቶ ሰማይ ሾሜ። መልእክት አለ። ናሴ ወር ላይ እግዚአብሔር አምላክ ሹመት ይሰጣል። አንድ ሁለት ሰው አለ የሆነ ሹመት የሚያገኘው፣ በ financial ዓለም ላይ ከፍ ብሎ የሚታይ፣ ኤላ ብርሃዲያስ ባስጨነቀ ጉዳይ ላይ ከፍ ብሎ የሚታይ። እሱ እኔ ተራ ሰው አይደለም በልልኝ ከእኔ ጋር፣ እኔ ተረኛ ነኝ በልልኝ ከእኔ ጋር። አንድ ጀግና ካለ እኔ ተረኛ ነኝ በልሲ። ለክብር ተረኛ ነኝ፣ ለከፍታ ተረኛ ነኝ፣ ለምስጋና ተረኛ ነኝ፣ ለመጓዝ ተረኛ ነኝ። አንድ ተረኛ ነኝ የሚል ጮሆ አሜን ሲል ይሁንለት፣ አሜን ሲል ይሁንለት። እጅ ከፍ አድርግና እኔ በልሲ ተረኛ ነኝ። ድገምና ተረኛ ነኝ። ለክብር በልስቲ። ወይኔ አልገባችሁም። ለክብር፣ ለከፍታ፣ ለምስጋና ምንድን ነኝ? ምንድን ነኝ? ምንድን ነኝ? እንደተናገርከው እንደ አፍህ ቃል የሆነ እንደ እግዚአብሔር ነቢይ አውጃለሁ። እንደ እግዚአብሔር ላብራሻዲያ ለአንድ ሰው ተራ ደርሷል። የምትነሳበት ተራ ደርሷል። የምትጓዝበት ተራ ደርሷል። ከተራ ቦታ የምትነሳበት ተራ ደርሷል። እምባ ለመ ላብራሼ ለባህዲያ እኔ ላይ የሚል ካለ ቆሞ አበርስል ይሁንለት። እስቲ ተራ ደርሷል በልሲ። የሆነ አንድ ተረኛ ሰው አለ። እኔ ይታየኛል የሆነ ተረኛ ሰው እንጂ አንድ ተረኛ ሰው አለ። ሰፈር የረሳው እግዚአብሔር ያሰበለት አንድ ተረኛ ሰው፣ ጓደኞች የረሱት የሆነ አንድ ተረኛ ሰው አለ። የሆነ ላብራሼ ላዲያ ጎና ያለው ጨበጥ አድርግና ተረኛ ነህ በልሲ። ለመነሳት ለመጓዝ በልሲ። ያ ያንተ ነገር በልሲ። ለመራመድ በልሲ። አቅም ለማግኘት በልሲ። ተራ ስለደረሰ በልሲ። አንቺ ተረኛ ነሽ፣ አንተ ተረኛ ነህ። እኔ ላይ የሚል ካለ ጮሆ አበርስል ይሁንለት።